ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ይፋዊ የውጭ ሀገር የስራ ጉብኝታቸውን በጅቡቲ መጀመራቸው ሁለቱ ሀገራት ያላቸውን ጠንካራ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስር የበለጠ ለማጠናከርና ሀገራቱ ላላቸው ሁለንተናዊ ጥልቅ ትስስር እውቅና የሰጠ መሆኑን በኢቲቪ የአራት ማዕዘን ዜና ላይ ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም ተናግረዋል።
የኢፌዴሪ የውጭ ግንኙነት ፖሊሲ ለጎረቤቶቻችን ትኩረት ይሰጣል። የቅድሚያ ቅድሚያ የምንሰጣቸው በክፉም በደጉም ከኛ ጋር ያሉ ጎረቤቶቻችን ናቸው። ከጎረቤቶቻችን ጋር ያለው ግንኙነት በሰላም፣ በጋራ ጥቅምና በመከባበር ላይ የተመሰረተ ነው። ይሄ ለሁሉም የኢትዮጵያ ጎረቤቶች ጋር የሚሰራ ነው። ከጅቡቲ ጋር ያለው ግንኙነት በዛ መነጽር መታየት አለበት። ከጅቡቲ ጋር በጣም ልዩ የሚባል ረዥም ዘመን ያስቆጠረ የአንድ ቤተሰብ ግንኙነት፣ ከድንበር በላይ የሚሻገር ግንኙነት አለ። ልዩ የሚያደርገው በርካታ ምክንያቶችን መጥቀስ ይቻላል። አንደኛው ከማህበራዊ አንጻር ኢትዮጵያም ጅቡቲም የጋራ ህዝቦች አላቸው። የአፋር ህዝብ ኢትዮጵያ ውስጥ አለ፣ የአፋር ህዝብ ጅቡቲ ውስጥ አለ። የኢሳ ህዝቦች ኢትዮጵያ ውስጥ አሉ፣ የኢሳ ህዝቦች ጅቡቲ ውስጥ አሉ። እንዲሁም አንዳንዴ የጋራ መንፈሳዊ መሪዎችም ሁሉ አሏቸው። ተመሳሳይ ቋንቋ የሚናገሩ ህዝቦች ናቸው አሉት። የእኛኑ ቋንቋ ባህል ወግ የሚያውቁ መሪዎች፣ የእኛኑ ባህል ቋንቋ የሚያውቁ የፓርላማ አባላት አሏቸው። በሁለቱ ሀገሮች መካከል የተመሰረተው የመሰረተ ልማት ትስስርም በየትኛውም ጎረቤቶቻችን በየትኛውም የአፍሪካ አካባቢ የሌለ ነው። በጣም ምሳሌ የሚሆን ተደርጎ ሊወሰድ ይችላል። በባቡር ተሳስረናል፣ በመንገድ ተሳስረናል፣ በጋስ ትስስሩ በጣም ቀላል የሚባል አይደለም። ውሃ ከኛ ነው የሚወስዱት፣ እኛ የነሱን ወደብ እንጠቀማለን። ለኢንተርኔት አገልግሎት የምንጠቀመው የ optic fiber የሚያልፈው በጅቡቲ ነው። በጣም ጠንካራ የሆነ የኢኮኖሚን ትስስር አለን። ሌላኛው የፖለቲካ ትስስሩ ነው። በመሪዎቻችን መካከል በጣም ጠንካራ የሚባል ግንኙነት አለ። በኢትዮጵያም በጅቡቲም መሪዎች ለኢትዮጵያ ትልቅ ተቆርቋሪነት መንፈስ ያላቸው ናቸው። የኛ ድካም የሚደክማቸው፣ የኛ ጥቃት ጥቃታቸው የሆኑ የፖለቲካ መሪዎችም ጅቡታውያንም አሉና ኢትዮጵያ ከጅቡቲ ጋር ያላት ግንኙነት በዚህ ደረጃ መታየት አለበት። ልዩ ነው። የበለጠ እየጎለበተ እንዲሄድ ማድረግ የሚያስፈልግ ነው። ስለዚህ የክቡር ጠቅላይ ሚኒስትሩ ጉብኝት ለዚህ ግንኙነት የተሰጠ እውቅና ተደርጎ ሊወሰድ ይችላል። የክቡር ጠቅላይ ሚኒስትር ዶክተር አብይ ጉብኝት አሁን ካለው ግንኙነት የበለጠ ለመስራት ቃል የተገባበት፣ የጋራ ጉዳዮች አሉን፣ በሁለት ሀገሮች የምንኖር፣ በሁለት ሉዓላዊ ሀገሮች የምንኖር አንድ ህዝቦች ነን የሚል መንፈስ የተንጸባረቀበት ጉብኝት ነው።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድና የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ በነበራቸው ውይይት ሀገራቱ በጋራ ወደብ ለማልማት ስምምነት ላይ መደረሱ ደግሞ የግንኙነታቸውን ጥልቀት የሚያሳይ መሆኑን ነው ቃል አቀባዩ መለስ አለም ያብራሩት።
ግንኙነቱ ጥልቀትና ልህቀት ማሳያ ነው። ከጅቡቲ ጋር ወደብ አጠቃቀም ጋር ያለን ግንኙነት በክራይ ነው የምንጠቀመው። ኢትዮጵያ አሁን እያስመዘገበች ካለችው ኢኮኖሚ እድገት አንጻር፣ ካላት ከፍተኛ ቁጥር ያለው የህዝብ ብዛት አንጻር፣ ከጅቡቲ ጋር ባለፉት 2 አስርት ዓመታት ከተፈጠረው ቁርኝት አንጻር ሁለታችንም በጋራ የምናለማው በጋራ የምናስተዳድረው ወደብ ያስፈልገናል የሚል ሀሳብ በክቡር ጠቅላይ ሚኒስትር ዶክተር አብይ ቀርቦ የጅቡቲው ፕሬዝዳንት እስማኤል ኦመር ጌሌ በመሰረተ ሀሳብ ደረጃ ተቀብለውት የሁለቱ ሀገሮች የውጭ ጉዳይ እንዲሁም የኢኮኖሚ ልማት ትብብር ሚኒስትሮች ዝርዝር ጉዳዮችን አይተው እንዲያቀርቡ መመሪያ ሰጥተዋል። ስለዚህ ይሄ ውሳኔ ትልቅ ውሳኔ ተደርጎ ሊወሰድ ይችላል። የኢትዮጵያና የጅቡቲ ግንኙነት ጣሪያ ማሳያ ተደርጎ ሊወሰድ ይችላል። መጨረሻ ወደ ኢኮኖሚ ውህደት ሊወስድ የሚችል፣ ወደ ኢኮኖሚ ጥምረት ሊወስድ የሚችል ራዕይ ነው ያለው። ግን ይሄ ትልቅ እርምጃ ተደርጎ ሊወሰድ የሚችል።